ያብራሩልን እንግዲህ በሙያው አንጋፋ የምንላቸው የሚዲያ ባለሙያዎች አሉ። ጌጡ ተመስገን፣ ራኬብ አለማየሁና አዳነ አረጋ ስለ ሚዲያ award ተንተን ያለ መረጃ ይሰጧችኋል። ከእነሱ በማስከተል ናትናኤል ተስፋዬ የቴክ ካፒታል CEO ስለ website ኣችን በአይነቱ የምትወዱት አይነት ልዩ አይነት website ሰርተናል። ለምርጫ የሚያጓጉ አይነት ማለት ነው። ስለሱ ማብራሪያ ይሰጠናል። አብራችሁ ቆዩ። እጅግ በጣም ይቅርታ በድጋሚ ስለዘገየው። አብራችሁ ቆዩ።
እንደምን አደራችሁ። እንደምታውቁት በሀገራችን ያሉ የሚዲያ ተቋማትና ጋዜጠኞቹ እውቅናና ሽልማት ያስፈልጋቸዋል። የሀገርና የሕዝብ ድምፅ የሆኑ ሙያተኞችና ተቋማትም ሽልማትና እውቅና ለመስጠት ይህ ዝግጅት ተዘጋጅቷል። እንደምታውቁት 10 የህዝብ ሬዲዮ፣ 11 10 የህዝብ ሬዲዮ፣ 11 የህዝብ ቴሌቪዥን፣ 13 የንግድ ሬዲዮ እንደዚሁም 29 የንግድ የቴሌቪዥን ጣቢያዎች ፍቃድ ወስደው 24ቱ በቋሚ ስርጭት ውስጥ ይገኛሉ። በተጨማሪ 59 የማህበረሰብ ሬዲዮ ጣቢያዎች ፍቃድ ያገኙ ሲሆኑ በስርጭት ላይ ያሉ እንዲሁም በተለያዩ ምክንያቶች ወደ ስርጭት ያልገቡ እንዲሁም ስርጭት ያቋረጡ ይገኛሉ። የኔ መንደርደሪያ በመጠኑ ይህንን ይመስላል። ስለ ዓላማውና ስለተለያዩ መስፈርቶች በተመለከተ ራኬብና አቤ ዘርዘር ያለ ማብራሪያ ይሰጧችኋል። አመሰግናለሁ።
በመሆኑም በዚህ የሚዲያ award ላይ እንግዲህ ሙያው ላይ ያለው ሰው አንድ በባለሙያ ሁለት ደግሞ በህዝብ የሚዳኝ ነው የሚሆነው። ምክንያቱም አመቱን ሙሉ ወይም ለረጅም ጊዜያት በጣም ፈጣን በሆነ በየሳምንቱ በየቀኑም የሚታዩ ሚዲያ ላይ የሚወጡ ጠንካራ ጋዜጠኞች፣ የሚዲያ ባለሙያዎችን ይመለከታልና ህዝቡም ዋና የምርጫው አካል ይሆናል። በዚህ ሁኔታ እንግዲህ የተወሰኑ ነገሮችን ማለት እፈልጋለሁ። የመወዳደሪያ መስፈርቶች እና የዳኞችን ሁኔታ በምን መልኩ ዳኞች ተመረጡ፣ ማን ነው የሚዳኘው የሚለውን አብረን እናያለን። እንግዲህ ቀደም ብዬ እንዳነሳሁት የህዝብ ድምፅን በደንብ በማክበር 50% የሚሆነው የምርጫው አካል የሚሆነው እንግዲህ የህዝብ ድምፅ ነው። 50% ደግሞ የተለያዩ የተመረጡ ቀደም ሲል ሚዲያ ላይ የነበሩ አሁንም ሚዲያው አካባቢ ያሉ ትልልቅ ዳኞች፣ የአዲስ አበባ ዩኒቨርሲቲ መምህራን፣ በተለያዩ ሚዲያ ላይ ደግሞ ትልልቅ ስራዎችን ሰርተው ስማቸውን ተክለው እስከዛሬም የማንረሳቸው በሙያቸው ሀገራቸውን አገልግለው ትልልቅ ስራን አበርክተው ያለፉ ዳኞችን እዚህ ውስጥ አካተናል። እንግዲህ እዚህ ላይ ስናነሳ ዳኞች ከተለያየ ቦታ ላይ የተመረጡ ናቸው ብለናል። ሚዛናዊ እንዲሆን ለማድረግ፣ ከሶስተኛ ወገን ጫና የጸዳ እንዲሆን ለማድረግ፣ እንዲሁም ደግሞ ዓለም አቀፍ የሽልማት ስነ ስርዓቶችን award ኦችን አካሄድ ለመከተል ጥረት በማድረግም ዳኞች ማንነታቸው ይፋ አይሆንም። ስለዚህ ባሉበት ሆነው ከየትኛውም አይነት ነገር በጸዳ መልኩ ዳኞች ሀሳባቸውን፣ አስተያየታቸውን፣ እይታቸውን፣ ድምፃቸውን ይሰጣሉ። ህዝቡም እንደዛው በጉጉት እንደ ባለሙያ እንደ አንድ ባለሙያ በጉጉት የምጠብቀው ነው። መስፈርቱ ላይ የተለያዩ ነገሮች አሉ። ዘርዘር ያሉ በምን መልክ ተመረጡ፣ እጩዎች እንዴት ሊመረጡ ቻሉ፣ ምን ምን አይነት ዘርፎች ተካተዋል የሚለውን ደግሞ አዳነ ያስረዳናል።
ሁላችሁም ስለመጣችሁ እናመሰግናለን። ዞሮ ዞሮ የራሳችሁን ጉዳይ ለመዘገብ ነው የመጣችሁት። ሙያ ውስጥ እንደኖረ ሰው ጥቂት ዓመታት ቢሆንም እንደነጌጡ በደንብ በሰል ባንልበትም እኔና ራኪ የራሳችንን የሆነ ጊዜ እንዳሳለፈ የሚዲያ ሰው የሚዲያ award ኢትዮጵያ ውስጥ ጋዜጠኞች፣ የሚዲያ ባለሙያዎች እንደሚሸለሙ ማወቅ በራሱ ትልቅ ደስታ ይሰጣልና አጠቃላይ ሚዲያ ውስጥ ያሉ ባለሙያዎችን እኔም በግሌ እንኳን ደስ አላችሁ ማለት እፈልጋለሁኝ። በአጠቃላይ ሚዲያ በጣም ሰፊ ነው። ጋዜጣ አለ፣ ሬዲዮ አለ፣ ቴሌቪዥን አለ። በእነዚህ ሚዲያዎች ውስጥ የሚተላለፉ የፕሮግራም segment ኦች ወይም ደግሞ አጠቃላይ የፕሮግራም ንዑስ ፕሮግራሞች በጣም ብዙ ናቸው። ስለዚህ ዘርፎችን ለመምረጥ በጣም ተቸግረን ነበረ። ማለት በመቸገር ማለት መርጠን ለማውጣት በጣም በርካታ ስለሆኑ፣ ስለዚህ በመጨረሻ አጠቃላይ የሚዲያውን መልክ ያሳያሉ ብለን ያመንባቸውን ወደ 18 ዘርፎች ለይተናል። ስለዚህ አሁን እነሱን ነው የምነግራችሁ። የትኞቹ ዘርፎች እጩ ሆኑ፣ በዘርፍነት ተያዙ የሚለው የመጀመሪያው የዓመቱ ምርጥ የቴሌቪዥን የመዝናኛ ፕሮግራም ነው። ሌላው የዓመቱ ምርጥ የሬዲዮ የመዝናኛ ፕሮግራም ነው። የዓመቱ ምርጥ የቴሌቪዥን የመዝናኛ ፕሮግራም ወንድ አቅራቢ አለ። በተመሳሳይ የዓመቱ ምርጥ የቴሌቪዥን የመዝናኛ ፕሮግራም ሴት አቅራቢ አለ። የዓመቱ ምርጥ የቴሌቪዥን ወንድ ዜና አንባቢ፣ በተመሳሳይ ሴት ዜና አንባቢ። በሬዲዮም የዓመቱ ምርጥ የሬዲዮ ሴት ዜና አንባቢ፣ ወንድ ዜና አንባቢ በተመሳሳይ አለ። ሌላው የዓመቱ ምርጥ የስፖርት ፕሮግራም ነው። ይህ የስፖርት ፕሮግራም ከቴሌቪዥንም ከሬዲዮም እጩ ሆኖ ግን በአንድ ዘርፍ ነው የሚመረጠው የዓመቱ ምርጥ የስፖርት ፕሮግራም በሚል። ቀደም ሲል ያነሳውላችሁ የዓመቱ የሕዝብ ምርጫ ወይም ደግሞ የዓመቱ ምርጥ ጋዜጠኛ አለ። ሌላው የዓመቱ ምርጥ idol show አለ። እንደምታውቁት ከቅርብ ጊዜ ወዲህ በጣም በርካታ የመገናኛ ብዙሃን idol show ዎችን እየጀመሩ ነው። ይህንን ዘርፍ ያስገባንበት ሁሉም ሚዲያዎች ከፍተኛ በጀት በጅተው ከፍተኛ የሰው ኃይል ጭምር የሚጠቀሙበት፣ በዛው ልክ ለሀገሪቱ የኪነ ጥበብ ዘርፍ ትልቅ አስተዋጽኦ እያበረከቱ ያሉ ስለሆኑ እስካሁን ባለን ወደ አምስት ቴሌቪዥን ጣቢያዎች፣ የክልል ጣቢያዎችን ሳናካትት ማለት ነው፣ የቴሌቪዥን ጣቢያዎች የ idol show ፕሮግራም ስላላቸው ራሱን የቻለ አንድ ዘርፍ ሆኖ ቀርቧል። ሌላው የዓመቱ ምርጥ ዶክመንተሪ ነው። ሌላው ደግሞ የዓመቱ ምርጥ የዜና ዘገባ ነው። ቀጣዩ የዓመቱ ምርጥ article በ print media ላይ ነው። ያው ሁላችንም ሬዲዮ ስንሰማ ነው የኖርነው፣ አሁንም እንሰማለን፣ ቴሌቪዥንም። ስለዚህ ሙዚቃንና ሬዲዮን መለየት አንችልም። ስለዚህ የዓመቱ ምርጥ ዲጄም እንደዚሁ ተካቷል። ሌላው የዓመቱ ምርጥ የቴሌቪዥን ጣቢያ፣ የዓመቱ ምርጥ የሬዲዮ ጣቢያ፣ የዓመቱ ምርጥ ጋዜጣ የሚሉ ዘርፎች ተካተዋል። ስለዚህ ምናልባት የዘለልኳቸው ከሌሉ በስተቀር በአብዛኛው አሉ። የምርመራ ዘገባን አላነሳውም መሰለኝ። የዓመቱ ምርጥ የምርመራ ዘገባ፣ በዓመቱ የምርመራ ዘገባና የዜና ዘገባ መሀል ያለው ልዩነት ሁላችሁም ጋዜጠኞች እንደምትረዱት የምርመራ ዘገባ ከ normal ኡ የዜና ዘገባ ፍጹም የተለየ ስለሆነ የዜና ዘገባው አብዛኞቹ ሪፖርተሮችን የምናገኝበትም ዘርፍ ስለሆነ ራሱን የቻለ የዓመቱ ምርጥ የዜና ዘገባ፣ የዓመቱ ምርጥ የምርመራ ዘገባም አለን። ከነዚህ ዘርፎች ውጭ የዓመቱ የህይወት ዘመን ተሸላሚ አለን። የዓመቱ ምርጥ ባንለውም ከምርጥም ከፍ ያለ እድሜያቸውን ከግማሽ በላይ ህይወታቸውን ለዚህ ዘርፍ የሰጡ ባለሙያዎችን የምንሸልምበት ነው። የዚሁ የመጀመሪያው የሚዲያ award የህይወት ዘመን ተሸላሚ ማን ነው ወይ ደግሞ ማናት የሚለውን ደግሞ ጌጡ ይነግረናል።
ኪነ ጥበብ ደስ ይለኛል፣ አደባባይነቱ ነው ደስ የማይለኝ የሚለው ጥቅስ ይነሳላታል። መዓዛ ብሩ ገብረወልድ የህይወት ዘመን ተሸላሚ ሆና ተመርጣለች። ለዚህም ክብር ይሰማናል። መዓዛ ብሩ ገብረወልድ እናመሰግንሻለን፣ እናከብርሻለን።
ስለዚህ ሚዲያው ሲመሰገን ማየት ትልቅ ነገር ነው። ቀደም ሲል ያው በሀገራችን በጣም በርካታ የሆኑ የድምፃውያን የአርቲስቶቻችን award ኦች አሉ። ይህንን award አመት ከአመት ሚዲያው ሳይሰንፍ ይሰራል። ስለዚህ አሁን በሌሎች ዘርፎች ላይ ያሉ ባለሙያዎች የሚዲያ ሰዎች ሲሸለሙ በደንብ መደገፍ አለባቸው የሚል እምነት አለኝ። ምናልባት ሶዶ የተወሰኑ point ኦችን ሲያነሳ ነበር። በአብዛኛው በተስፋ ብንተካው ከምርጡ የሚል ሀሳብ አለው። እውነት ነው፣ ግን ምንም ጥርጥር የለውም ከአምስት ሰነፍም አንድ ምርጥ ይወጣል እንደሚባለው በጣም በርካታ የሆኑ፣ ጠንካራ የሆኑ፣ ባልተመቸ ሁኔታ ውስጥ በጣም ግሩም የሆነ ስራ የሚሰሩ ብዙ ጋዜጠኞች አሉ። በዛው ልክ የሚዲያ ባለሙያዎች አሉ። ስለዚህ ሙሉ በሙሉ እዚህ ሙያ ውስጥ ያሉ ጋዜጠኞች እኔ ትክክለኛው ምርጥ ተብሎ ለመሸለም እንደውም በጣም ጊዜው አልፏል ብዬ ማምን ሰው ነኝ። ወደኋላ ብዙ ጊዜ ከ1990 ጀምሮ እኔ ኢትዮጵያ ውስጥ በጣም ብዙ የጋዜጠኝነት እድገቱን የሚዲያው እድገትንም እያየን የመጣንበት ነው። የፕሬስ ሚዲያውንም እድገት ወደኋላ ሄደን ካየነው የ80ዎቹ መጀመሪያ ላይ በተመሳሳይ ብዙ ጋዜጠኞች ብዙ ፈተና ያዩበት ነው። በጣም ብዙ ጋዜጠኞችን ማየት እንችላለን። እኔ ደጋግሜ ጋዜጠኞች ብቻ ማለው የእኛ award ውስጥ ጋዜጠኞች ብቻ አይደለም የሚሸለሙት። ለዛ ነው የሚዲያ award ያለው። የሚዲያ ባለሙያዎችም በአጠቃላይ ነው የሚሸለሙት። ስለዚህ የጋዜጠኞች ሽልማት ብቻ አይደለም፣ የሚዲያ ባለሙያዎችም ሽልማት ጭምር ስለሆነ ነው። አሁን ቅድም ሚኪ ሲያነሳው የነበረው ለምሳሌ documentary ሲሸለም ካሜራማኑም አብሮ ይሸለማል። ከጋዜጠኛው እኩል ብዙ ፈተናዎችን አይቷል። የምርመራ ዘገባ ሲሸለም ካሜራማኑን፣ እንደውም ብዙ ጊዜ ጋዜጠኞች ላይ ጥቃት ከማድረስ ቀድሞ የምርመራ ዘገባ ላይ ጥቃት የሚደርሰው ካሜራማኖች ላይ ነው። ምክንያቱም አትቅረጸኝ ምናምን የሚል ትግል የሚገጥማቸው። ስለዚህ የምርመራ ዘገባ ተሸለመ ማለት በተዘዋዋሪ ጋዜጠኛውም የምርመራ ዘገባውን የሰሩትም team ኦች ካሜራማኑም አንድ ላይ እውቅናውን እንዳገኘው ነው እኛ የምናስበው። Documentary ም ላይ በተመሳሳይ ሌሎችም ዘርፎች ላይ ማለት ነው። በዚህ አጋጣሚ አንድ ሀሳብ ልንገራችሁ። ዘርፎችን ስንሰበስብ ከአንድ ሚዲያ አንድ ጥያቄ ተነሳልን። የእናንተ ሽልማት አስራ ምናምን ዓመት የለፋንበትን ልክ የሚክስ ነው ወይ አሉ። እውነት ለመናገር አይክስም። አይደለም አስራ ምናምን ዓመት የለፉትን፣ ኢቲቪ 50 ዓመት በላይ፣ አሁን 60ኛ ዓመታቸው የተቃረበ መሰለኝ። ኢትዮጵያ ሬዲዮ በጣም ብዙ ዓመቱ ነው። ኤፍኤም አዲስ 24 ዓመቱ ነው። ስለዚህ ፋና አለ። በጣም ብዙ ዓመት ያስቆጠሩ ሚዲያዎች አሉ። ስለዚህ እኛ ያንን ሁሉ ዓመት ወደኋላ ሄደን አናይም። ለምሳሌ የዛሬ 4 ዓመት 5 ዓመት በጣም ምርጥ የፕሮግራም አስተዋዋቂ የነበረው ለዚህ ዓመት ላይሆን ይችላል። የዛሬ 5 ዓመት 6 ዓመት ምርጥ ዜና አንባቢ የነበረ ሰው ዘንድሮ ላይሆንለት ይችላል። የዛኔ በጣም ምርጥ top ቴሌቪዥን የነበረው ዘንድሮ ላይሆን ይችላል። እኛ አናውቅም። እሱ የኛ በዚህ አጋጣሚ ሚዲያው እንዲያውቅልን የምንፈልገው ይህ የሚዲያ award ያለፈውን አንድ ዓመት ብቻ ነው የሚመለከተው። ከሰኔ ጀምሮ እስከ አሁን ያለውን በዚህ range ውስጥ ነው ህዝቡም እንዲመርጥ የምናደርገው፣ ዳኞቻችንም ድምፅ እንዲሰጡ የምናደርገው። ወደኋላ ከሄድን ብዙ ነገሮችን ማንሳት ስለሚኖርብን እሱን አላካተትነው። ሙሉ በሙሉ የአንድ ዓመቱን ስለሆነ ማንም እኩል የሚዳኝበት ነው ብለን ነው የምናስበው።
የተወሰነ ነገር ለመጨመር ያህል እኔም ራሴ አሁን ወቅታዊ ሁኔታ ላይ ያው ኦንላይን ላይ ከሚሰሩ፣ ጌጡም ደግሞ እንደዚሁ በግል ብቻቸውን እንደ ሚዲያ የቆሙ ሰዎች መሀል ልንጠቀስ እንችላለን። እና ነገር ግን እዚህ ውድድር ውስጥ ወይም እዚህ award ውስጥ ለማስገባት ትንሽ የተደበላለቀ፣ ሰፊ፣ የተበታተነ፣ አንዳንዱ ዘርፍ ላይ ደግሞ እውነት ለመናገር አሁን በጌጡ ልክ ምን ያህል ሰው አለ፣ ከማን ነው የምናወዳድረው? ይሄ ለእኛም ለራሱ እንድንጠነክር የሚያደርገን ይመስለኛል። አንድ ሰው ሁለት ሰው ብቻ ነጥሮ የወጣባቸው ዘርፎች አሉና ወደፊት እንድንሰራበት፣ ተወዳዳሪ ጤናማ የሆነው ፉክክር ሲመጣ ሁላችንም በተለያየ መልኩ አብረን የምናድግበት እንደሚሆን እናምናለን።
ጥሩ ነው፣ ለስፖርት ጥሩ ነው። ምናልባት በመጨረሻ የምታነሷቸው ቀረ የምትሉት ሀሳብ ከሌለ ሁለት ነገር ማንሳት እንፈልጋለን። አንደኛው ይህ የሚዲያ award እኛ እንዲቀጥል እንፈልጋለን። ጋዜጠኞች እንዲቀጥል እንደሚፈልጉ 100% እርግጠኛ ነኝ። አጠቃላይ የሚዲያ ባለሙያው እንዲቀጥል እንደሚፈልግ አውቃለሁ። ግን ሚዲያዎችም በዛው ልክ ለምሳሌ በዚህ ዓመት የዓመቱ ምርጥ ቴሌቪዥን ባይሆን የቀጣዩ ዓመት ይሆናል። ዘንድሮ የዓመቱ ምርጥ የመዝናኛ ፕሮግራም አስተዋዋቂ ባይሆን በቀጣዩ ዓመት ይሆናል። በዚህ አጋጣሚ በጣም ለመዝናኛ ፕሮግራም አቅራቢዎች አሪፉ ነገር እኔና ራኬብ አንወዳደርም። በጣም አሪፉ አጋጣሚ በዚህ ዓመት ጥሩ የሆነ ሰው በቀጣዩ ዓመት የተሻለ ጥሩ ሊሆን ይችላል፣ ወይ በዚህ ዓመት ያልተሳካለት ሰው በቀጣይ ዓመት ሊሳካለት ይችላል። ምናልባት አብዛኞቹ award ኦች ፈተና የሚሆንባቸው ይሄ ነው። 10 ሰው ብታወዳድሩ አንድ ሰው ነው የሚያሸንፈው፣ ዘጠኝ ሰው ተቃዋሚ ነው ሊሆን የሚችለው። በተቻለ አቅም ሚዲያው ዘንድሮም እንዳለው ባለሙያውም በሚቀጥለውም ዓመት ማሸነፍ እንዳለ እንዲያውቅልን እንፈልጋለን። በዚሁ አጋጣሚ ምናልባት ሌላው ሳናመሰግን የማናልፈው የፕላቲኒየም ስፖንሰራችንን ሞሃ ለስላሳ መጠጦችን፣ ፔፕሲን፣ ቢጂአይ ኢትዮጵያ በስንቅ ማልት እንዲሁም ሰዋሰው መልቲሚዲያ አጠቃላይ የሚዲያ award ኡን እያገዙን እየደገፉን መጥተዋልና እስከ ፕሮግራሙ መጨረሻ ድረስ አብረውን ይሆናሉ ብለን እናስባለን። ከዛ ባለፈ በብዙ ነገር እዚህ ጋር ውብ ነገሮችን የምታዩት ደግሞ ላለፉት 20 ዓመታት ትልቅ ስራን ሲሰራ የነበረው ማርክ አድቨርትም እንዲሁ በብዙ ነገር አብሮን እያገዘ ስለሆነ በጣም በጣም ማመስገን እንፈልጋለን። ፎከስ ስቱዲዮ ያው ሁልጊዜ አብሮን ስላለ እሱንም ከልብ ማመስገን እንወዳለን። ምናልባት ቀረ የምትሉት ሀሳብ ካለ፣ ቢነሳ ዛሬ መነሳት አለበት የምትሉት የምትጨምሩት ሀሳብ ካለ እሱን እንቀበላለን። ሌላ ያልተነሳው ፕሮግራሙ መች ነው የሚደረገው? አንድ ሁለተኛ፣ ያው እንደ ጋዜጠኛ እዛ ብሆን አነሳቸዋለሁ ብዬ ማስባቸው ነገሮች ናቸው። ሁለተኛ፣ ለምንድን ነው ሚዲያ award ያላችሁት? Award የሚል የተወሰኑ ጥያቄዎች ከተወሰኑ ጋዜጠኞች ስሰማ ስለነበር በዚሁ አጋጣሚ ለእናንተ መረጃ እንዲሆናችሁ፣ አንደኛ award ኡን ወደ ምስራቅ አፍሪካ መጀመሪያ፣ ቀጥሎ ወደ አፍሪካ መውሰድ እንፈልጋለን። በሌሎች ቋንቋዎች የተሰሩ ምርጥ የምርመራ ዘገባዎችን በቀጣይ ዓመታት ሙሉ አፍሪካ ውስጥ የተሰሩ፣ የትኛውም ሀገር ሊሆን ይችላል፣ ምርመራ ዘገባ ላይ ተሰርተው አንዳንድ ጊዜ ትልልቆቹ እነ ቢቢሲ ላይ ሲቀርቡ ታያላችሁ እና አፍሪካ ውስጥ የተሰሩ ምርጥ የምርመራ ዘገባዎችን ጭምር የማካተት እቅድ ስላለን እያሰፋነው ነው የምንሄደው። ሚዲያ award ኡን እዚህ ብቻ ስለማንይዘው ለዛ ነው ይህንን ስም የተጠቀምነው። ሌላ ምንድን ነበር? ምንም የለም አይደል?
ሚዲያዎች
ቀን መቼ ነው? ይገምቱ ይሸለሙ ልበል። ነሐሴ 16 ነው የመጨረሻው ቀን የሚሆነው። ከአንድ ወር በኋላ finalist ኦችን እናሳውቃለን። የመጨረሻዎቹ አምስት አምስት ከየዘርፉ። በድጋሚ ኢትዮ ሚዲያ award ብላችሁ website ላይ ብትገቡ በጣም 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 ውብ የሆነ፣ ቅድም ናቲ ሲያስረዳችሁ ነበር። ኢትዮጵያ ውስጥ አለ የሚባለው ትልቁ የ website የ app ኦች company 2F ይባላል። በእነሱ ነው ያሰራነው። በጣም strong የሆነ እና በጣም ውብ የሆነ website ነው። ስለዚህ እዛ እየገባችሁ መምረጥ ትችላላችሁ። እናመሰግናለን። እግዚአብሔር ያክብርልን።
ይህ የኢትዮጵያ ሬዲዮ ነው።
ኢትዮጵያ በርካታ የሚዲያ ሰዎች
ኢህአፓም እንግዲህ የዛን ጊዜ ምንም አልማረኩትም።
የደማስቆ ቆንስላዋን ላወደመው የእስራኤል ጥቃት የበቀል እርምጃ የመውሰዷ ጉዳይ የተቆረጠ ያለቀለት።
ማስፈራሪያና መደለያም አላራዳቸው። የአገር ሕግ የሕዝብ መብት ይቅደም ብለው የጋዜጠኝነት ተግባራቸው
ለቀልድ ብለህ ያረከው ሳይሆን እንግዳ የሆኑ ቢዝነሶችን እንዴት ማስተዋወቅ
በ1950ዎቹ
ወይ በእናንተ በኩል
ፈርቀ
አሜሪካ በታሪኳ ደርሶባት የማያውቅ
ሻጥር አለ መንግስት የሚያውቀው ወይም እናንተ ለመደበቅ የፈለጋችሁት ነገር ካልሆነ በስተቀር።
ፕሮፌሰር አሁንም ሶሻሊስት ነው?
ከኢትዮጵያ የስፖርት ዓለም ክስተቶች ጀርባ ያለው አንጋፋው ጋዜጠኛ አልፏል። የማይዘነጉ ዘገባዎቹ ግን ትውስታዎቹ
ሪፖርተር ሲቀጠር 29 ዓመቱ
ይሁንና አሁንም አያሌ ሰዓታት
አነጋጋሪና አወዛጋቢ
ሰኔ 10 ቀን 1966 ዓ.ም ረፋድ ላይ
ያ ዘመን ተመልሶ ይመጣል ብለው ያስባሉ እርስዎ?
ብዙ ደጋግ ኢትዮጵያኖች አሉ።
27 አባል ሀገራትም ለህብረቱ ምክር ቤት አባላት እንደሚመርጡ አሪራንግ ዘግቧል።
ሊደርስባቸው የሚችለውን ከፍተኛ አደጋ አልፈሩም።
በሚፈለገው ተመለሱ ባልተመለሱ ለውጦች ግን
የዓላማ አንድነት የፈጠረላቸው ጋዜጠኞች ተናበው አስነዋሪውን ተግባር አጋልጠው ሕዝባቸውን ታደጉት።